Hi፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት በቤት ውስጥ የምንጠቀማቸው የኤሌክትሮኒክስ እቃዎች እንደነ TV receiver፣ ጂፓስ እና የመሳሰሉት እቃዎችን በአጠቃቀም ስህተት ምክንያት በቤታችን ውስጥ እንዴት እንደሚበላሹና ላላስፈላጊ ወጪ እንደሚዳርጉን ላሳያችሁ እፈልጋለሁኝ። እንግዲህ በቤታችን ውስጥ የሚገኙ TV receiver፣ ጂፓስ፣ ሌሎችም የኤሌክትሮኒክስ እቃዎች ማለት ነው ከሚበላሹባቸው መንገዶች አንደኛውና ዋነኛው ምንድነው? እሱ በእኛ ስህተት ነው። በእኛ በአጠቃቀም ስህተት ምክንያት ይበላሻሉ፣ ላላስፈላጊ ወጪም ይዳርጉናል። የአገልግሎት ጊዜያቸውም እንዲያጥር ይሆናል ማለት ነው። ስለዚህ የአገልግሎት ጊዜያቸውን እንዲያጥርና እኛንም ካላስፈላጊ ወጪ እንድናድን ማለት ነው ምን ማድረግ አለብን ወይስ ደግሞ ምን ስናደርግ ይበላሻሉ የሚሉትን ነገሮች ልጠቁማችሁ እፈልጋለሁ። አብራችሁን ቆዩ። የመጀመሪያው ነገር በ remote ብቻ ማጥፋት ነው። ለምሳሌ receiver ኣችን፣ ጂፓሳችን ወይም ደግሞ ቲቪያችን ብዙ ጊዜ ምንድነው የምናደርገው? ስንተኛ ወይም ከቤት ስንወጣ ሶፍትዌር ነው የምናጠፋቸው ወይም በ remote sensor ነው የምናጠፋቸው። Power ኡን ብቻ stand by ላይ እናደርገውና እንወጣለን ማለት ነው። በዚህ ሰዓት በሆነ አጋጣሚ ማለት ነው የመብራት ኃይል ማለት ነው ኃይል ጨምሮ ቢመጣ እቃችንን ከጥቅም ውጭ ያደርግብናል ወይም damage ያደርግብናል። በዚህ ሰዓት እንግዲህ ላላስፈላጊ ወጪ እንዳረጋለን ለጥገና ወይም ደግሞ ረጅም ጊዜ ሊያገለግለን የሚችልን እቃ እንዳያገለግል እናደርገዋለን። ስለዚህ መቼም ቢሆን በፍጹም በ remote ብቻ አጥፍተን መተኛትም ወይም ደግሞ ከቤት መውጣት የለብንም ማለት ነው። ስለዚህ ማድረግ ያለብን ሁሌ ምንድነው እሱ ማከፋፈያችንን ስንጠቀም ከማከፋፈያችን ስለሆነ ብዙ ጊዜ የምንጠቀመው የመጀመሪያው ነገር ማብሪያ ማጥፊያው የሚሰራ ከሆነ የማከፋፈያችን ማብሪያ ማጥፊያውን off አድርገን መውጣት ማለት ነው። አንደኛው አማራጭ ይሄ ነው። ሁለተኛው አማራጭ ደግሞ ምናልባት ማብሪያ ማጥፊያው የማይሰራ ከሆነ እና direct ከሆነ ከማከፋፈያው ላይ ወይም ከግድግዳው ላይ ሶኬቶቻችንን በሙሉ መንቀል ወይም ደግሞ ማለያየትና ባዶ ማድረግ ይጠበቅብናል ማለት ነው። ስለዚህ እንደዚህ ካደረግን በቤት ውስጥ የሚገኙ ቲቪዎቻችን፣ receiver፣ ጂፓስ ሊሆን ይችላል፣ ሌሎችም የኤሌክትሮኒክስ እቃዎች በእኛ ግዴለሽነትና በማንከፍለው ስራ ለዋጋ እንድንከፍልበት አይዳርጉንም ማለት ነው። አንደኛው መንገድ ይሄ ነው። ሁለተኛው መንገድ ምንድነው? እሱ በአሁኑ ሰዓት ያሉት ቲቪዎቻችን እነዚህ smart TV ብለን የምንጠራቸው ናቸው፣ flat ኦቹ ማለት ነው። እነሱ backlight የሚባል ነገር አላቸው። ብዙ ጊዜ በቃ common የሆነው ብልሽታቸው ወይም የሚበላሹት backlight ይቃጠላል። ይሄ backlight የሚቃጠልበት አንዱ ምክንያት ደግሞ ምንድነው? እሱ ቲቪያችንን brightness አለመቀነስ ነው። እንደዚሁ ዝም ብለን ከ100 ላይ እያለ ማለት ነው የምንጠቀም ከሆነ ሁለት ጉዳቶች አሉት። በነገራችን ላይ backlight የማይቀነስ ከሆነ አንደኛው ጉዳት ከፍተኛ የሆነ backlight ቲቪው ጨረር የሚያወጣ ከሆነ አይናችንን ይጎዳል። በተለይ በተለይ ህፃናቶች ደግሞ ጠጋ ብለው ማየት ይፈልጋሉና የህፃናቶችን አይን ይጎዳል። እንደዚሁም ትልልቅ ሰዎችን አይን ሊጎዳ ስለሚችል backlight ኡን በተቻለ መጠን መቀነስ መመጠን መቻል አለብን ማለት ነው። አንደኛው እሱ ነው። ሁለተኛው ከቲቪው አገልግሎት ጋር ተያይዞ ማለት ነው ረጅም ጊዜ እንዲያገለግለን እንዳይበላሽ ደግሞ ምን እናደርጋለን ማለት ነው? Backlight ኡን መቀነስ ወይም ደግሞ normal ለእኛ በጣም በማይደበዝዝ መልኩ በጣምም ባልጎላ መልኩ ማለት ነው አድርገን setting ላይ ገብተን ማለት ነው backlight ኡን መቀነስ መቻል አለብን። ይህንን የምናደርግ ከሆነ በብዛት የሚበላሸውን የቲቪ የ backlight ችግር ማለት ነው መቅረፍ እንችላለን። ስለዚህ ዋጋ በማንከፍልበት ስራ መስራት እየቻልን ዋጋ እንድንከፍል መሆን የለብንም። ስለዚህ backlight ኡን ብንቀንስ ሁለት advantage አለው። አንደኛው አይናችንን ካላስፈላጊ ጨረር እንታደጋለን። ሁለተኛው የቲቪያችንን የአገልግሎት ጊዜ እናረዝማለን ማለት ነው። ሶስተኛው የቲቪያችን አገልግሎት እንዲረዝም ማለት ነው ጠረጴዛ ላይ ባናስቀምጠው የተሻለ ነው። ብዙ ጊዜ አሁን ትልቅ ቲቪ እንገዛለን ለቤታችን ማራኪ እንዲሆን ቤታችን በትልቅ screen ለማየት እንድንችል ማለት ነው። ግን ጠረጴዛ ላይ እናስቀምጠውና አንዳንዴ ጠረጴዛው ቲቪው ቀላል ስለሆነ ጠረጴዛ እንደዚህ ሲንቀሳቀስ ማለት ነው በቀላሉ ሊወድቅ ይችላል። በዛ ምክንያት screen ይሰበራል። Screen ከተሰበረ ደግሞ ትልቁን ዋጋ የሚይዘው screen ነውና ላላስፈላጊ ቲቪውን እስከ መጣል ድረስ ልንደርሳለን ማለት ነው። Screen ላናገኝም ስለምንችል ለመቀየር ማለት ነው። አንደኛው ነገር ጠረጴዛ ላይ ባናስቀምጠው፣ ሁለተኛ ልጆች ሲጫወቱ ራሱ በመጫወቻ ነገር screen ኑ በቀላሉ ሊሰበር ይችላል። የሆነ ነገር ወርውረው ለምሳሌ በሚጫወቱበት ነገር እንጨት ነገር ይዘው ሊሆን ይችላል፣ ኳስ ይዘው ሊሆን ይችላል፣ ሌላም ነገሮችን ይዘው ሲንቀሳቀሱ ወይም ደግሞ ቤት ሲጸዳ በመወልወያ ሊገጭ ይችላል። እንደነዚህ አይነት risk ኦችን ለመቀነስ screen ቲቪያችንን ግድግዳ ላይ ወይም ደግሞ በ TV stand ራቅ አድርገን ከሰው ንክኪ ትንሽ ራቅ ባለ መልኩ ማለት ነው ብንሰቅለው የተሻለ ነው። ስለዚህ አንደኛው የሚበላሽበት ለመሰበር ምክንያት የሚሆነው የምናስቀምጥበት ቦታ የምንመርጥበት መንገድ ነው ማለት ነው።
ሌላው የመጨረሻው ነገር ምንድነው ላነሳላችሁ የምፈልገው ድምፅን መመጠን ነው። ለምሳሌ ድምፅን መመጠን ቲቪያችን speaker አለው፣ ጂፓሳችን speaker አለው፣ ቦርድ አለው። Speaker ድምፅ በጨመርን ቁጥር ያ የኤሌክትሮኒክስ component ማለት ነው consume የሚያደርገው የኤሌክትሪክ ኃይል በዛው ልክ ይጨምራል ማለት ነው። ኃይል ይስባል ማለት ነው። ተጨማሪ ኃይል ይስባል ይፈልጋል። በዚህ ሰዓት አንደኛው ነገር ቲቪያችን ላይ ብዙ ጊዜ የተለመደው ነገር speaker ኣቸው ይቃጠላል። ስለዚህ speaker ከተቃጠለ ደግሞ ድምፅ ላይሰማን ስለሚችል ወይም ደግሞ ሊያስቀይረን ስለሚችል፣ ስለዚህ ድምፅን መመጠን ከፍተኛ ድምፅ ላይ አድርገን እስከ 100 ድረስ እስከ መጨረሻው አድርገን መስማት የለብንም ማለት ነው። ሁለተኛው ነገር ደግሞ በተለይ በተለይ እነዚህ ጂፓሶች እና እነዚህ ሙዚቃ ምናምን ከምናዳምጥባቸው ጋር ተያይዞ ከ speaker ኣቸው መቀደድ በተጨማሪ ቦርዳቸው speaker ኣቸው የሚያወጣውን ያህል ኃይል መቋቋም አይችልም። ስለዚህ ምናልባት በሆነ ceremony ልደት ሊሆን ይችላል ወይም ሌላ ፕሮግራም አዘጋጅተን በዛ ቤቱን ሞቅ ለማድረግ ማለት ነው እስከ መጨረሻው ድምፅ ጨምረን የምንሰማ ከሆነ ያ ኃይል speaker ኡ የሚፈልገውን ኃይል ለማስተናገድ ሲል ቦርዱ ከፍተኛ የሆነ የኤሌክትሪክ ፍሰት ሲያስተላልፍ ማለት ነው ቦርዱ እንዲግልና በተለይም የጂፓሳችን ትራንስፈርመር ከፍተኛ የሆነ ሙቀት ምክንያት ይቀልጥና እስከ ቦርዱ መቃጠል እስከ ትራንስፈርመራችን ድረስ መበላሸት ይደርሳል። ስለዚህ ብዙ ጊዜ የእንትኖች የጂፓሶች ብልሽት ምንድን ነው እሱ? አንደኛ audio IC ያቸው ይመታል ወይም ደግሞ በሙቀቱ ምክንያት ይቃጠላል። ሁለተኛ ትራንስፈርመራችን ይቃጠላል። ሶስተኛ ቦርዱ ራሱ ይቃጠላል። ስለዚህ ይህ እንዳይሆን በተቻለ መጠን እነዚህ በቤት ውስጥ የምንጠቀምባቸውን የጂፓሶች ማለት ነው እስከ መጨረሻው ድረስ አድርገን መስማት የለብንም። ድምፃቸውን መቀነስ አለብን። ምናልባት ፕሮግራም ካለ ለፕሮግራሙ ድምቀት ከፍተኛ የሆነ ድምፅ የምንፈልግ ከሆነ ያንን እኛ የምንፈልገውን ያህል ድምፅ ሊያወጣ የሚችል ሌሎች አማራጮችን እንደ ሞንታርቦ የመሳሰሉ ነገሮችን ወይም አምፕሊፋየር ያለውን ነገር ብንጠቀም የተሻለ ነው። አለበለዚያ ግን በዚህ ይቃጠላል ማለት ነው። ስለዛሬ የያዝኩላችሁ ቪዲዮ ይህንን ይመስላል። ለወርክሾፓችንን መጎብኘት ከፈለጋችሁ ልደታ አህመድ የገበያ ማዕከል ሶስተኛ ፎቅ 313 የቢሮ ቁጥር 7 ማለት ነው። መጥታችሁ በአካል ልታገኙ ትችላላችሁ፣ ወይም comment ላይ ልትጽፉልን ትችላላችሁ። Thank you.